ፕሮጀክት ፕላን ኢንተርናሽናል ብሬክ ፕሮጀክት በሶስት ወረዳዎች ነው የሚሰራው። ዳንግላ ወረዳ አንዱ ነው። ባህር ዳር ዙሪያና ፋግታ ላኮማ ወረዳ ሶስቱ ላይ ይሰራል። እንደ ዳንግላ ወረዳ አጠቃላይ ለተማሪዎች አይቀደም የምንሰራቸው ስራዎች እንዳሉ ሆነው በዚህ አመት ወደ 300 ደብተር ወይም 25 ደርዘን በደርዘን 3000፣ ጠቅላላ እንደ ዳንግላ ወረዳ 3000 ደብተር ነው። ይህን 3000 ለ25 ስናካፍለው ብዙ ብዙ እያንዳንዱ አንዳንድ ደርዘን ይደርሳል ማለት ነው። አንዳንድ ደርዘን እና 14 እስክሪብቶ እንዲደርስ ተደርጎ ነው የመጣው። ያው መጀመሪያ ከወረዳ stakeholder ኦች ወይም አጋር አካላት ጋር እነሱ ጋር እንዲመለመል ለቀበሌ የማህበረሰብ ድጋፍ እንክብካቤ ጥምረት በተለይ ሊቀመንበርና ሊቀመንበሩ ስለሚመራው የቀበሌው ሊቀመንበር እና የትምህርት ያው ህጻናት ላይ ስለምንሰራ ትምህርት ቤቱ ርዕሰ መምህር ጉዳዩን ትኩረት ሰጥቶ ምልመላ እንዲካሄድ መስፈርቶች ዋናነት ወደ 7 የሚደርሱ መስፈርቶች ተማሪ ልጃገረዶች ተማሪዎች የሆኑ ከቀበሌያቸው ለቀው የማይሄዱ ቢሆኑ ይመረጣል። ከዛም አልፎ በጣም የትምህርት ቁሳቁስ መግዛት የተቸገሩ የድሃ ድሃ ተማሪዎች፣ ድሃ የምንላቸው እናት አባቶቻቸውን በሞት ያጡ፣ እነዚህን መስፈርቶች በማስቀደም ነው እንዲመለመል የተደረገው። ከቀበሌ ላይ ይሄን ይዘው መልምለው 25ቱም የቀበሌው ሊቀመንበርና የትምህርት ቤቱ ርዕሰ መምህር በደንብ ተናበው የሚመርጠው ላኩልና በ10ሩም ቀበሌ የኛ 10 ቀበሌ target ያደረግነው ዳንግላ ወረዳ ላይ እነዚህ target ኦች ላይ ትምህርት ቤቱም 10 ነው። እዛው ላይ ዋና ዋና ቀበሌ ማዕከል ከ1 እስከ 8 ያለውን ትምህርት ቤት ነው የያዘውና ይህን ለእያንዳንዱ ተማሪ እንዲደርስ ማለትም አንድ ደርዘን እና 14 እስክሪብቶ ብዙ ጊዜ ይቸገራሉ። ይሄ ደግሞ በአሁኑ ሰዓት ውድ ነው የትምህርት ቁሳቁስና ያን ያግዛል በሚል ነው የኛ ፕሮጀክት ይሄን አስቦ ቀድሞ ትምህርቱ ከመጀመሩ በፊት ይሄን ግዢ ፈጽሞ አሁን ለተማሪዎች እንዲደርስ የተደረገው ማለት ነው።
ከአሁን በፊት ይገዛልኝ የነበረ father ነበረ። በእናቴ ጋራ በግጭት ምክንያት ተለያይተዋል። ከተለያዩ በኋላ እናቴ ጋር ነበር አብሬ ስኖር ነበረ። እናቴም ስታግዘኝ ነበረ። በሆነ ነገር በቃ mother ሌላ ቦታ ይዘዋት ሄዱ። አያቴ ጋር ሁኜ ነው የምማረው። ከአሁን በፊት አባቴም ሲያግዘኝ ነበር። ከዚህ በኋላ ግን የሚያግዘኝ ሰው ስላልነበረ፣ ከዚህ በኋላ የሚያግዘኝ ሰው ስለሌለ በቃ Break Free የሚባል ድርጅት ያግዛል ምናምን ሲሉኝ ተመዝግቤ አሁን ድጋፉን ለመቀበል መጥቻለሁ። ወደዚህ እማርበታለሁ። ከአሁን በፊትም ጎበዝ ተማሪ ነበሩ። ደረጃ 1 እስከ 10 ሄጃለሁ። አሁን 7 ደርሼ ግን special የሚባል ነገር ስለተመረጥነ ደረጃ አልያዝኩም፣ ግን ውጤት ሰርቻለሁ። ለራሴ ደስ አድርጎኛል። ግን ከእንግዲህም እሰራለሁ ብዬ ተስፋ አደርጋለሁ።
እናታችን አረቄ አወጣም እስከ ዛሬ እያስተማረችን ነው። ከእንግዲህ በኋላ አሁን ለሚሰጥልን እርዳታ እጅግ እናመሰግናለን። እግዚአብሔር ይስጥልን። ከእንግዲህ ለመማር ቃል እገባለሁ። ጎበዝ ተማሪ ሆኜ አንብቤ ውጤታማ ለመሆን ቃል እገባለሁ።
እንግዲህ እንደተባለው ይሄ ፕላን ኢንተርናሽናል Free Break ፕሮጀክት በእኛ ትምህርት ቤት የገባው አንደኛ ዓመት ሁለተኛ ዓመቱን አስቆጥሯል። ከዚህ በፊትም ብዙ እርዳታ ነው ሲያደርግ የቆየው። ከዚህ በፊት ላቻ ላቻ ተማሪዎች የሞዴስ material እንዲሁም የላቻ ላቻ ማዋያና ህብረተሰቡን mobilize ለማድረግ ከ23,000 ብር በላይ የሚሆን ጃክ እስከ remote ገዝቶ ሰጥቶናል። አሁን ደግሞ አሁን የምታዩት ወደ 25 ልጆች ናቸው እኛ የመረጥነው። አመራረጡ ኋላ እነግራቸዋለሁኝ። 22,100 ብር በላይ ወጪ አድርጎ ለእያንዳንዳቸው 12 አንድ ደርዘን ደብተርና 14 እስክሪብቶ ሰጥቷል። በእውነት በጣም ነው የምናመሰግነው ይህን ፕሮጀክትን። ለምን ቢባል እዚህ አካባቢ ላይ ከቤኒሻንጉል ጉሙዝ የሚመጡ ብዙ ተፈናቃይ ነው ያሉት። ያሁን በህይወቱ የደረሰን የእውነቴን ነው 166 ደርሰዋል። አሁን እኛ የምናግዛቸው አሁን ምንድን ነው የምንሰጥ ስንባባል ነው የደረሰልንና እኔ በእውነት በጣም ነው የምናመሰግነው። አመላመላችን የሆነው የራሱን የቻለ ኮሚቴ አለው።
ኮሚቴው የተወጣጣ ኮሚቴ አለው። የቀበሌ ስራ አስኪያጅ አለ። እንዲሁም ቅድም ሁላ መጥተው ነበረ። ጤና ኤክስቴንሽኗ እሷ ትመጣለች። እኔ ሰብሳቢ ነኝ። የቀበሌ ሊቀመንበሩ አለ። የተሻለ መምህር ከተማሪ ከወመህ አድርገን እነዚህን የመረጥናቸው እንትን አንደኛ አካባቢው ላይ ነዋሪ የሆኑትን ነው። ሁለተኛ በአቅም በኢኮኖሚ በጣም የጽህፈት መሳሪያ የማስተማሪያ የጽህፈት መሳሪያ መግዛት ያቃታቸውን ነው የመረጥነው። የመጀመሪያ መስፈርት አድርገን ደግሞ የመረጥናቸው ወደ 10 ልጆች አሉ። ወላጆቻቸውን በሞት ያጡትን